ያወራችሁም tap tap አድርጉ። እንዴት አደራችሁ? ሁላችሁም ደህና አደራችሁ? እኔ ማወራ ነገር አለ ዛሬ ዛህራን ከዚህ የምገለብጥበት ወሬ አለኝ። Tap tap አድርጉ።
እኔን ነው?
ከኔ አዎ፣ ኧረ አንቺን አይደለም ዛህራ።
እኔን ነው?
እንዴት አደራችሁ ውዶቼ? ሰላም ናችሁ ወይ? እንዴት ናችሁ?
ዘምዘም እንዴት አደርሽ?
አለ አዎ፣ ዘምዘም ነኝ። እንዴት ናችሁ? አላችሁልኝ?
ዘምዘም በአረበኛ ስለተጻፈ እኔ ብቻ ነኝ ያነበብኩት፣ ሌሎቹ ላይ ገባቸው ይችላል። በአጋጣሚ ዘምዘም ነው ስሟ።
ብያለሁ። ዘምዘም ትክክል። ዛራ በዛራ ባህለችው ነው። ይቅርታ ብያለሁ።
አረበኛ እኔ ብቻ ነኝ የማነበው አልሽ? ምን ነው?
ለሀያቴ
አንተ ታዲያ ለምን አላነበባችሁትም? ዘምዘም መሆን ወሬ፣ አይ ወሬ፣ እናቴ ትሙት ወሬ፣
ወሬ፣ አቤት ዛራ ወሬ ወሬ አለብሽ አይደል?
እናቴ ትሙት ወሬ።
ዛራ አንቺ ያለሽ ቤት ሁሉ
ዘምዘም እኮ የመጣችው ዛሬ ብቻ አይደለም።
እያየ የእኔ ውድ የወሬ ሊቀመንበር።
ሰላም ናቸዋ። ለማንኛውም
ሰላም ነው ዘምዘምዬ።
አለው አልሐምዱሊላህ። ይኸው በናፍቆት እንደው ብሩክና ሀይምን ልታስተውኝ ነው በናፍቆት ህልሜም እውኔም እናንተን ሆነ ወይ ዘንድሮ።
Wow፣ እኛ እኮ የፍቅር አምባሳደር ነን። ረሳሽ?
ያርግላችሁ ያርግላችሁ።
የፍቅር አምባሳደር፣ የሰላም አምባሳደር ነን እኛ። በቃ አለቀ። ይኸው ተከተልን። እኛን የተከተለ ወድቆ አይወድቅም።
ወርቄ ምንድን ነው
መቼም መቼም
ወርቄ ምንድን ነው የሳቅሽብኝ?
መቼም አይወድቅም።
እናቴ?
ኦቢሲ ኦቢሲ ብላ እኮ ነው የሳቀችብሽ።
የሚወዳችሁ ውዴታዬን እንዲግለጽ ብሉኝ ራሱ ማቃላት አልችልም። የምሬን ነው የምላችሁ። መቼም
እናመሰግናለን ዘምዘምዬ፣ እናመሰግናለን። እኛም እንወድሻለን እኮ ግን።
እኔ በጣም ነው የሚወዳችሁ። ኑሩልኝ። ከስደት አውጥቶ በሰላም ለሀገራችን ያብቃልን ሁላችንም።
አሜን አሜን። እህታችን።
ሚስጥሩ ግን የወታደር ቤት ነው፣ የኢንጂነር ቤት ነው። ሚስጥሩን ልንገርሽ ግን
አዎ ያው ላላወቅሻት ዘምዘም ካላወቅሻት እሷ ዜድ ወታደሯ ትባላለች።
እኔ ወሬ ልጀምር ነው ዛህራ።
ኦቢስ እስኪ ምርቃኑን አሜን እንበል። ኦቢስ ዘምዘም እኮ ፍቅሯን እየገለጸችልን ነው። አንድ mute አድርገን ብንከባበር አይበልጥም?
እሺ ያላ
ወሬ ልጀምር ነው። እኔ ወሬ ልጀምር ስለሆነ እኮ ነው።
ወሬሽን ከመጀመርሽ በፊት ዘምዘም ምስጋናዋን እያቀረበች ነው። ኦቢስ።
ወላሂ እኔ ብቻ አይደለም፣ አንድ እህቴም ዱባይ ላይ አለች። ቆይ አንቺ ምንድን ነው የምትጽናኛ አለችኝ። እኔ የምጽናናው ነገርማ ምኑም ነግሬሽ ምኑን እተዋለሁ። ሀይሚና ብሩክን ደግሞ እየተዝናናው ከእነሱ ላይ በጣም እየተዝናናው ነው አልኳት። ከዛ ኧረ በአላህ እኔንም አስገቢ አለች። እንዴ እኔ እንዴት አድርጌ ነው የሚያስገባው? ራስሽ እንትኑን ክፈችና ግቢ ተዝናኝ አልኳት። የምር አንቺ ዘምዘም ራስሽን ሆነሻል አለች። ወላሂ ሆኛለሁ። ምክንያቱም ምክራችሁ የምሬን ነው አጠነክሮኛል። እንደዚህ ራሴን ለማዳመጥ ስላበቃኝ ብቻ አመሰግናለሁ። የምሬን ነው የምላችሁ ወላሂ።
እኛም እናመሰግናለን እህታችን። አዎ ሀይሚና ብሩክ ያው እንደምታዩ ከታች ነሽ ትሰሚናለሽ። እንደምሰሚን እንግዲህ እኛም ያው ምክንያቱም የሆነ ተስፋ አንቆርጥም። አሁንም አልቆረጥንም። አላማችንም ምኞታችንም እየተሳካልን ነው። ያው እንዳየሻቸው አሁን ወደ ፍቅር ዓለም እየመጡልን ነው። ዛሬም ነገም ነገ በስቲያም ሁሌም በቃ በፍቅር እንደሚመጡ የድሮ ፍቅራቸው ተመልሰው እንደምንስቅ ባለሙሉ ተስፋ ነን። እሱም ይሆናል ደግሞ እየሆነም ነው እያየሽም ነው።
ኢንሻአላህ።
አሁን የትላንትናው ቪዲዮ ልጥፍ ስትል ሄዳ ምን ተሰማሽ? ደስታ ነው።
ያኔ ብቻ ፍቅሩን ቢገልጽ እኔ እንጃ ቤቱን የአረቧን ቤት
No እሱ ችግር እኛም አንፈልግም እንዲገልጽ ታያቸው private ኣቸውን ይኖሩበት።
አይ በነገራችን ላይ ደስ ብሎኛል። ወንድሜን ማምታቷ ብቻ ውስጤን ቢጎዳኝም ችግር የለም እንለፋው። አንዳንዴ ከሰው ስህተት ከብረት ዝገት ይባላል አይደል?
ሰላም።
አሪፍ ነው።
የፍቅር ነው።
ቆይ
ሰላም እህታችን።
ዘምዘምና ዛራ አሳጥሩና ሁለት ልጆች ላስተናግዳቸው።
ወይ ዘንድሮ አለ ኤፍሬም አሁን ነበር ሙዚቃውን ማውጣት ያለበት።
ይሻለን። ቆይ ዛሬ አንዴ እንትና ላመሰግናት ነው። ዘምዘም ዘምዬ እናመሰግናለን፣ እንወድሻለን፣ ኑሪልን።
እኔም በጣም የሚያመሰግናችሁ እኔም ወላሂ ታች ልውረድ ልውረድ። እሺ ቦታ
አይ ቁጭ በይ ቁጭ በይ፣ ችግር የለም። ልጆቹ እስከሚመጡ ድረስ ችግር የለም። ቁጭ በይ። ዋልታ ደህና ነሽ?
ደህና ነኝ።
ዋስዬ ደህና ነሽ?
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ? ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እኔ እናንተን ለማመስገን ነው የገባሁት። እውነት ስነግራችሁ እናንተን ካወቅኩ በኋላ ነው በስርዓት አእምሮዬን አረጋግቼ ሁሉ ነገሬን አረጋግቼ ስራ ለመስራት የቻልኩት ማለት ነው። ይህ ደግሞ በብሩኬና በሀይሚ ምክንያት ነው። የእናንተ ትምህርት፣ የእናንተ ምክር ማርያምን ነው የእነሱ ቪዲዮን አዳምጬ እንደጨረስኩ ማለት ነው ወደ live ነው ወደ እናንተ ጋር ነው የምሮጠው እና በጣም አመሰግናችሁ። ፈጣሪ በያላችሁበት ቦታ ይጠብቃችሁ፣ ጤናና እድሜ ያብዛላችሁ። ፈጣሪ በሰላም ለሀገራችን ያብቃችሁ። ሁላችሁም ሚሚዬንም ሁላችሁም ማለት ነው። ቃል የለኝም ማርያምን ለእናንተ መናገር።
አሚን አሚን እህታችን አሚን። እኛም እንወድሻለን። ከታች ነሽ comment ለምትሰጭን እንወድሻል፣ እናመሰግናል፣ እናከብርሻል። ኑሪልን አንቺም አሚን። ለደዋሽ ደግሞ እህታችን።
እኔም ወዳችኋለሁ፣ በጣም ወዳችሁ። እኔ እንጃ የሴቶች ጀግና የሆናችሁ ማርያምን ምክራችሁ፣ አተሳሰባችሁ የእውነቴን ነው የምላችሁ። እዚህ ጋር የምታወሩ ብቻ ሳይሆን ዩቱብ ላይ ገብታችሁ ብታዩ ማለት ነው ብዙ ሰው የእናንተ live ስለቁ ገብቼ comment ራሱ ሲያነበው እንዴት ደስ እንደምትሉ ማርያምን ልነግራችሁ አልችልም። እና በጣም ነው ደስ የምትሉ፣ በዚሁ ቀጥሉበት እላችኋለሁ። የእናንተ ምክር በጣም ልብ ይጠግናል። ማርያምን ነው የምላችሁ። እኔ እንጃ ብቻ በጣም ነው ደስተኛ ሆንኩት እናንተ ጋር ከተቀላቀልኩ በኋላ፣ እናንተ ማዳመጥ ከጀመርኩ በኋላ ደስተኛ ሆኛለሁ። በዚሁ ቀጥሉ እላችኋለሁ እህቶቼ።
አሁንም ትሆኛለሽ፣ ወደፊትም ትሆኛለሽ። የሰላም የፍቅር አምባሳደር ብለናል ቤታችንን። በቀልድም በቁም ነገርም በጥሩ ንግግርም እየመጣሽ እኛ ጋር ፏ በይልን፣ ደስ ይለናል። የእውነት እኛም ራሱ እንደምሰሙ እንደምታውንነን ወደ እህቶቻችን የስደት እህቶቻችን ወደ መጥፎ እንዳይሄዱ በጥሩ ነገር እንዳስቡ ማለት እኛ እዚህ ቤት ያለ ሰው በሙሉ guest ም ላይ ያለው ከላይም ያለው ከታችም ያለው ማንም ከማንም የተሻለ እውቀት ኑሮን አይደለም፣ ወይንም ያነሰም የበዛም እውቀት ኑሮ ሳይሆን ያው እኛ በተረዳ ነው እኛ ለሰው ጥሩ ነው ባልነው ነገር አይምሯችን ባዘዘን ልክ እንደምታውን እንስቃል፣ እንጨዋታል፣ እናወራል፣ እንዝናናለን። ሰው በእኛ ንግግር ደግሞ እናንተ ደስተኛ ከሆናችሁ እንግዲህ ወደፊት እንጂ ወደኋላ የለም። እሺ እህታችን እየመጣች ዘና ፈታ በይ። ያው የኔም ሳቅ ጨዋታ አለ እዚህ ጋር ያሞቅሻል ትያለሽ። የነ ኦቢስም ጭቅጭቅ ያበረታሻል። ሌላ ምን እልሻለሁ?
አልጋችሁ በተለይ ማርያምን ይለያል ይለያል ማለት ትምህርትም ቁም ነገርም ሁሉ ነገራችሁ ጥላችሁ ስለምታወሩ ሁሉ ደስ መስናናት ነው ብቻ በጣም።
አዎ ከደሙ ነፃ ነን። ከደሙ ነፃ ሆነን ሳቅና ጨዋታ ሁሉ ካማራችሁ ጎራ በሉኛ ቤት እየመጣችሁ ብለን እንሰይመዋለን።
Follow አድርጓት፣ follow አድርጓት ያላደረጋቸዋት።
ከላይ Follow አድርጓት። ሌሉሽ ለወሬማ እኮ አንደኛ ነሽ የኔ ቀሽ።
እኮ ሁሌ ነው የምትመጣው። እውነቴን ነው። ታች ሁሌ ነው የምትቀመጠው። ሁሌ።
የ follow አምባሳደር ናት ደግሞ ይቺ የኔ ቆንጆ ሻጥር ሁሉም ማድረግ አለ።
ለምን መሰለሽ?
አሁን አንቺ ማድረግ ተሰጥቶሻል። በቃ ማድረግ አለ ሁሉ ወይኔ።
የወታደሯ።
ቆይ ግን አንዴ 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 ላውራ አንዴ ሚው እንትና ኦቢስዬ እማወራው አለኝ ብለሻል። እህታችን ምስጋናዋን ጨርሳለች። Mute አርጋ ትቀመጥ። ሁላችንም mute እናርግና ኦቢስ ዳይ ወደ ወሬሽ ቀጥያ። ጊዜ የምጠብቂው ለማን ነው? መስማት ያለብንን እንስማ። ኦቢስ የለ እንዴ? ኦቢስ እየተጫወተሽብን ነው።
ኦፊ ከሌለ እኔ ሰላም ሰላም ሰላምታ ያላቅርብ። ቆይማ እባክሽ ዝም በይ። ጸጥ ሌላ ጸጥ አድርጊ። እኔ ሰላም ስል ጸጥ አድርጊ።
አዎ mute አድርጊ። እንደዚህ ሰላም ሰላም፣ ከላይም ከታችም ያላችሁ እንዴት አደራችሁ? ሁላችሁንም ሰላም ብያለሁ። ለማታውቁኝ ዜድ ወታደሯ ልጅ ነኝ። እንዴት ናችሁ የኔ ውዶ? የማከብራችሁ የምወዳችሁ፣ ሰላማችሁ ብዝዝት ይበልልን፣ የደስታ የሰላም ያደርግልን ፈጣሪ። ደስ ብሎን የምንውልበት ያድርገን። መልካም ቀን ሁሉም እመኝላችኋለሁ። በገጠርም በከተማም በስደትም ያላችሁ መልካም ውሎ የኔም ውዶች የኔ ብርቅዮች፣ የማትለወጡ የማትቀየሩ በሰላም የሆናችሁ እህቶቼ ስለሆናችሁ በጣም አመሰግናለሁ። የኔንም ክብር ስላከበራችሁልኝ በጣም አመሰግናለሁ። ሁል ጊዜ ይቺ ቃል አትጠፋም። በጣም ነው የማመሰግናችሁ። ከላይም ከታይም ያላችሁ የምታከብሩኝ የምትወዱኝ ፈቅዳችሁ ወዳችሁ ዜድ ወታደሯ የምትሉኝ ደግሞ በጣም በጣም አከብራችኋለሁ፣ በጣም አወዳችኋለሁ። ለጉራም አይደለም ዜድ ወታደሯ ነኝ ከአማቴ እስከ ቅማቴ ያላክ።
ውድዬ በጣም ውድ እህታችን በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እዚህ ጋ ሁላችሁ ማለት ነው ያላችሁ ውድ እህቶቻችን ታችም ከላይም ያላችሁ እግዚአብሔር ነው የምላችሁ ለእኛም ያላችሁ ክብር እኔ አንዳንድ ጊዜ ማለት ነው ሁሉም እዚህ ጋር ያሉ በጣም የተለያየ አስተሳሰብ ነው ያለ፣ የተለያየ አንዱ ሲያጠፋ አንዱ በጎኑ በጎኑ የሚሄዱበት እዛው ወጥቶ ደግሞ ቶሎ ብሎ በአንድ ደቂቃ ውስጥ አብሮ የሚጫወት የቤተሰብ ልክ እህትና ወንድማሞች ቤት ውስጥ አንድ family ውስጥ የምንኖር ይመስለኛል። አንዳንድ ጊዜ እኔ ሳውራ ማለት ነው አንዳንዴ ቁጭ ብዬ እናንተ ሳዳምጥ ማታ ማታ አሁን ቁጭ ብዬ ሳዳምጥ እንደ አንድ ቤተሰብ የሚኖር ነው የሚመስለው። ከአንድ እናትና ከአባት የወጣንበት ቤተሰብ ነው የሚመስለው። ምክንያቱም ስንጫወት ስንከፋ፣ ሌላውን ደግሞ ሰው ሲከፋ ደግሞ እኛ እዚህ ጋር ገልብጠን በሌላ በጥሩ ቀና መንገድ ስናወራ እኔ በጣም ደስተኛ ነኝ እዚህ ላይ። በዚህም ደግሞ ወሬ ልቀጥል። ከዛ ወሬያችሁን ከኔ ቀጥሎ ወሬ መቀጠል የምትፈልጉት አሁን እዚህ ጋር ያላችሁት ሰዎች አይደለም እያልኩት ያለሁት፣ በስነ ስርዓት አዳምጡ ነው የምላችሁ። በይቅርታ ከይቅርታ ጋር እጠይቃችኋለሁ። እኔ ማወራ ነገራቶች በዚህ በ3 ቀን ውስጥ የተማርኩትና እንደ አንድ ተመልካች የተማርኩትና የታዘብኩት ነገር አለ በዚህ ሶስት ቪዲዮ ላይ ማለት ነው። የዛኛውን ተዋቸው፣ ችግር የለውም። ሁሉንም ነገር በየጭቅጭቅና የምንም ቢሆን የተማርንበት ተምረናል፣ የተውኑን ደግሞ በመሀል ትተናል ማለት ነው። ወደ ጎን ትተን ለእኛን የሚያስተምረን ነገር ደግሞ ወስደን እንደ ራሴ ማለት ነው እንደ አንድ ሰው እንደ አንድ ተመልካች የወሰድኩትና ወደ ጎን የተውኩትን ነገራቶች አለ። እዚህ ጋር እኛ የተሰባሰብንበት መንገድ ያሰባሰቡት እነዚህ ልጆች ናቸው። እየመረራችሁም እኔ እያስረዳችሁ አይደለም። አሁን እኔ እየተማርኩት ነው ያወራሁት ያለው። አንድ ነገር ወደ ህይወታችን አንድ ነገር ሲመጣ እንጨነቃለን፣ እንናደዳለን። አሁን ብሩክና ሄሚ መሀል ብዙ ችግሮችን ሲመጣ ብዙ ችግሮች ውጣ ውረድ ሲመጣ ያ ሰው እኮ ብዙ አሁን እነዚህ ልጆች እግዚአብሔር ስለምወዳችሁና እግዚአብሔር ስለባረካችሁ ብቻ ነው። አሁንም ልንገራችሁ ማለት ነው። ብዙ ፈተና የሚበዛባችሁ ሰዎች ላይ እንደዚህ ፈተና ጫና ድንጋይ ራሱ ተሸክመሽ የሚያስኬድ መንገድ አለ። ግን ያንን መንገድ አንቺ ችሎታሽ ይዘሽው የምትወጪበት መንገድ መውጫ መፈለግ ወይም ደግሞ እንደምትችይው ድንጋዩን ተሸክመሽው የምታደርሽበት ቦታ ለማድረስ ጥረት ማድረግ አለበት። ስለዚህ ምን መሆን አለበት? ያንን እግዚአብሔር ይሄንን ፈተና የሚሰጣቸው ሰዎች ላይ እንደዚህ አይነት ፈተናዎች ውጣ ውረዳዎች የሚኖሩት ሰዎች እግዚአብሔር የሚወዳቸው ሰዎች ናቸው። አሁን ብዙ ሰዎች እንደ ብዙ ተመልካቾች ወይም ደግሞ ብዙ audience ኦች ለምን እንደዚህ ይሆናል፣ ለምን እንደዚህ ተራራቁ፣ እዛ ጋ comment ትላንትና ቁጭ ብዬ እያየሁት ነበር። ፈተና እዚህ ሰው እነዚህ ልጆች ላይ ለምን ፈተና በዛ ብሎ አንድ ሰው ራሱን መጠየቅ ነበረበት።
እግዚአብሔር እነሱን ፈቅዶ ወዶ አንድ ላይ ስላደረገ ብቻ ነው እነሱ ላይ ፈተና የሚበዛው። ፈተና ባይበዛ ኖሮ እነዚህ ልጆች ጠንክሮ እዚህ ቦታ አይደርሱም። አሁንም ልንገራችሁ ማለት ነው፣ እዚህ ቦታ ላይ አይደርሱም። ፈተና ሲኖር ነው ህይወታችን ላይ እኛ ጠንክረን የምንሰራበት። ፈተና ከሌለ፣ ምቀኛ ከሌለ የትም ቦታ ልንደርስ አንችልም። ጠላት ከሌለ ደግሞ የትም የምንራመድበት የለም። ወዳጅ መስሎ የሚጎዳን ብዙ ሰዎች አለ። ግን ጠላት ደግሞ ወንዝ ለመሻገር ያቃተን ያሻግረናል፣ ጠላት ማለት ነው። የማንችለው ሸክሞችን ጠላት ሲኖር እንሸከማለን። ገባችሁ? ህይወት እንደዚህ ናት። ተማሩ። እግዚአብሔር እነሱን ወዶ አንድ ላይ ያደረገበት ምክንያት ፈተና ሊሰጣችሁ ነው። ይህንን ፈተና ደግሞ አልፎ እዚህ ጋር ማድረሳችሁ የነሱ ጥረትና ጥንካሬ ነው የሚያሳየው። እዚህ ቦታ ላይ ብትማሩ ኑሮ እነሱ የሚያስተላልፉትን ቪዲዮ ላይ ሌሎችን ነገራቶች መለያየት የምናወራቶችን ነገራቶች አስተካክለኖ ገልብጠኖ ብናስቦ ለእኛም ቀና መንገድ ነበረ። ለእነሱም ለእኛም ህይወታችን እየተባረከ ነበር የሚሆነው። ስለዚህ ሁሉም ሰው ማለት ነው አንድ ሰው ላይ ፈተና ሲመጣ ወይም አከሌ ጥፋተኛ ነው ወይም ደግሞ በቃ ከህይወት ውጣ የምትሉት ነገራቶች ነው። በጣም የሚደብሩ ነገር አለ። እዛ ጋር comment ማነብ ማለት ነው። አሁን እኔ ማለት ነው አንድ ሰው ወደ ህይወት አሁን ማወራ ነገራቶች የትላንትና ከትላንት ወዳ ቪዲዮ እየተለቀቀ ላይ ነው ማወራ አሁን ማለት ነው። ከትላንት ወዳም 3 ቀን 3 ቪዲዮ ነው የተለቀቀ። በሰላምታ ወደ ሰላም ሊመጡ የቻሉበት የሞከሩበት 3 ቪዲዮ ነው ካልተሳሳትኩ ማለት ነው። ያኛን ሌሎቹን በእነሱ አካሄድ የተነሳ ብናወራም ችግር የለም፣ ብንሰድባቸውም ችግር የለውም ነበር። ግን ደግሞ ያንን ቪዲዮ የተሰራበት እኔ ቢሆንስ አሁን ብዙ እኛ ብዙ ነገራቶችን እንቾክላለን፣ ስናደርገው እንቾክላለን። ፍቅረኛሞች መሀል፣ የምንዋደዳቸው ሰዎች መሀል፣ ቤተሰብ መሀል እህትና እህት ሆነን የምንቾክለው ነገራቶች ወደ ህይወታችን ውስጥ ያሉበት ሰዎች ቾክለን ብዙ ነገር ይሄ ነገር ጥሩ ነው ብለን የምናመጣ ነገራቶች አለ። ልክ እንደ ብሩኬ ማለት ነው። በንጹህ ልቡ ልጅቷን ወደዚህ ሲያመጣ ወደ ተገለበጠ እያያችሁት ነው። ተማሩበት እስኪ። ህይወታችን ላይ ሰው ሲመጣ ምን ማድረግ አለበት? ወይም ደግሞ እኔ ወደ ህይወቴ አንድ ነገር ሳመጣ ምን ማድረግ አለብኝ? መጀመሪያ ከኋላውን ሳይሆን ወደፊቴ ህይወቴ ላይ ይበጠብጠኛል ደግሞ ህይወቴን ያስተካክላል ነገር ማሰብ አለብን። ምክንያቱም ዋጋ ስለሚያስከፍለን እዚህ ጋር አትሳደቡ፣ በቀና መንገድ ሂዱ፣ አንድ ቀን ዋጋ ያስከፍላል የምን ነገር እያወራን ነው። ሁል ጊዜ ሰው ሲሳደብ እዚህ ጋር የምንቆጣ ነገር ዋጋ ስለሚያስከፍል ነው። አያችሁ ዋጋ ምን ያህል እኛ በንጹህ ልብ እየሄድን ምንም አይሆንም፣ የራሴን ሰው የራሴን አደርጋለሁ የምንለው የራሳችን ሰው የምናጣበት part ነው። መጀመሪያ ለምን እንዳመጣው ህይወቴ ላይ ለምን ይህንን ነገር አስገባው ብላችሁ ማሰብ አለባችሁ። ማንኛውም ነገር ወደ ህይወታችሁ ስታመጡ ቀድማችሁ ማሰብ እንደነበረ ነው ይሄ ቪዲዮ እንጂ ልጆቹ ላይ ችግር ፈጥሮ ወይም ደግሞ ልጅቷም አሁን ብዙ ሰዎች እዛ ጋር የምትጽፉት ሰዎች ብዙ ነገራቶች የምታወሩት ሰዎች አላችሁ። እዚህ ጋር ያላችሁ ሰዎች አይደለም አሁን የማወራው ማለት ነው። ገልብጣችሁ ቪዲዮውን ገልብጣችሁ እኔ ቢሆንስ የምን ነገር ተማሩበት። ልጆቹ ወደ ክፉ አለማውሰድ ወይም ደግሞ ልጅቷም ወደ ክፉ እኔ ማንኛው ላይ ጥላቻ የለብኝም። ያችም ብትሆን ያም ቢሆን ያም ቢሆን ለምን እኔ አይደለም በነ ብሩኬ ዙሪያ ያለሁት ማለት ነው። እኔ አይደለም፣ እኔ እዚሁ ነኝ። በአንድ አንድ ተመልካች ከተመቸኝ ያለው ካልተመቸኝ ተዋለሁ። እሷ እነሱ ናቸው። እነሱ ፈቅዶ ወደ ቻይናላችሁ ወይም ወደ ቤታችሁ ያመጡት እኔ የምጠላበት ምክንያት የለኝም። ነገረ ስራው ቢያስጠላኝም የምሳደብበት ምክንያት የለኝም። ነገ ታርቆ አንድ ላይ ሆኖ ስለማፍርበት የሰው ህይወት ላይ ገብቶ ደግሞ የሚበጠብጡት ይሄ ሰው አሁን እዚህ ጋር ብዙ comment አይቻለሁ። እግዚአብሔር ነው የምላቸው የማይባል ቃል ሀይሚ ብሩኬ ላይ የሚያወሩትን ነገር እዛ ላይ ትኩረት አድርጉ እባካችሁ። እንደሱ አይደለም። ገልብጣችሁ ቪዲዮ ስታዩ ገልብጣችሁ እዩ። ብዙ audience ኦች ማለት ነው። ለምን ይሄ ለአንቺ አይወድሽም፣ አያፈቅርሽም፣ አንቺ አትወጂም፣ ሌላ ህይወት ማስቀጠል የሚችል እኮ ሰው የሚችለውን ፈተናውን ሲያልፍ ብቻ ነው። ህይወት ፈተና ናት። ያንን ፈተና ደግሞ ለምን እንደመጣ ያንን ፈተና ዋጥ አድርጎ እያሳለፈ ሰው ነው ደህና ህይወት መኖር የሚችለው እንጂ ሰውን ለመለያየት ወይም ደግሞ ሰውን ያንዱ እንደ ንፋስ አንዱ ሲመጣ ልብስ አይደለም ሰው። አሁንም ልንገራችሁ፣ እኔ ይቅርታ አድርጉልኝ፣ ይህንን ስጠቀመው የእኛ ልጆች እያልኩ አይደለም። ሰው ልብስ አይደለም። ዛሬ ለብሰነው የምናወልቅ ፋሽን አይደለም፣ ወይም ደግሞ የቻይና እቃ አይደለም። አንድ ባትሪ ሲደክም አስገብተህ ነው፣ አንድ ባትሪ ሲደክም አውጥተህ ነው አንድ ባትሪ የምናስገባ ሰው አይደለም። ይህንን ቃል አትጠቀሙ በእናታችሁ። ለአንቺ አይሆንሽም፣ አንቺ ለእሱ አትሆኝም የሚለው ነገር ባትጠቀሙ፣ እነሱም ፍቅር የሚያጠነክር ነገር ብታወሩ ጥሩ ነው። እዛ ጋር ማለት ነው። ለምን የራሳቸው private አለ፣ እነሱ የሚያወሩበት private። እናንተ ለምን ይሄንን አፍርጦ አልተናገረም? ብሩኬ ቅሬታ የሆነበት audience ላይ እሱ ሳይሆን እናንተ እኛ ስላልና አይደለም ብሩኬ ላይ የሚሆነው ወይም ደግሞ እሷ ሊንዳ ስላለች አይደለም ብሩኬን የምታፈቅረው ወይም ደግሞ እኔ አፈቅርሻለሁ ስላለ አይደለም በሀይሚን የሚያፈቅራት ማለት ነው። ልቧ ላይ ካለችው እሱ ልቡ ላይ ካለችው ከፍቅር ይበልጣል፣ ከንግግር ይበልጣል። አንድ ሰው ልቤ ላይ ካለ የምወደው የማከብረው ቦታ የምሰጠው በንጹህ ልቡን አንድ ሰው ከተቀበልኩት በአፍ ስላወራ አይደለም እኔ የምቀበለው፣ ልቧ ላይ ስላለ የራሴን ህይወት የኔ ህይወት ነው፣ በቃ የኔ ህይወት ነው። ይሄን ሰው ለራሴ አደርጋለሁ ብሎ አንድ ሰው ጥረት ሲያደርጎ መልሶ ደግሞ ዋጋ ለመክፈል የማይፈልገው ህይወት ውስጥ ለመግባት ሞክሮ ያ ሰው ልቡ ላይ በንጹህ ልቡ ላይ ስላለው ነው እንጂ ሌላ ነገር ያንን ሰው አፈቅሮ አይደለም። ያችን ሴት የመጣችበት ምክንያት ለማስታረቅ ሞክሩ፣ ሰውን ለማስታረቅ ሞክሩ። ያጠፋበትን ምክንያት ብሩኬ ያጠፋው part ይሄ ትክክል አይደለም። ያወራል እኮ እዚህ ጋር አሁን ይኸውላችሁ ሀይሚ ታወራለች፣ ልጂ ታወራለች፣ ዛራ ታወራለች። እዚህ ጋር ጥፋቱ ያለበት ምክንያት እሱም ብቻ ይሄ ጥፋትህን አስተካክል፣ ሀይሚ ይሄንን አጥፍተሻል፣ አስተካክል፣ ወደ ቦታሽ ተመለሺ፣ ታረቂ ባለው እንጂ ይሄ ሰው ለአንቺ አይሆንሽም አያፈቅርሽም አይባልም። እንዴ ያፈቅራታል፣ ይወዳታል። ምጥል የት ሄዶ ነው እንዴት ሆኖ ነው እንደዚህ የማይባል ቃላቶች አትጠቀሙ ባካችሁ። ገባችሁ አይደለም? ይህንን ነገር አትጠቀሙ። ለማስታረቅ ሞክሩ። እንዳትናገሩ አይቻለሁ፣ የሆነ ነገር አይቻለሁ። እንትን እንዳትመልሱ፣ ሜሽን እንዳታደርጉ። መርካቶ ሜሽን እንዳታደርጊ።
ግን ማለት ነው እኛ ምንም መልስ እዚህ ጋር እኛ መልስ አንመልስም። ማሰናበት ትችያለሽ። መልስ ሳንመልስ ማሰናበት ይቻላል።
አዎ እንትን ሰጥቻለሁ፣ ችግር የለውም። ሜሽን እንዳታደርጉ እዛው አቁሙ። መልሻለሁ። ምክንያቱም ምን እንደሆነ ይብላችሁ።
ይሄ ማን ነው? ይሄ ማን ነው?
የሰው ልጅ ለማስ
ዝም
ይሄ ታች ያለውን block አርጉ። ኢየሱስ
እያየ አይደለም ለእንደዚህ መልስ ሳይሆን መመለስ በጣም ሳቁ ሳቁና ነው መቦደቅ።
ሳቅ ያለ ሳቅ።
በጣም ነው እንዴ ተቃጠልከው።
ኦብሴ በባክሽ አሰናብቺ ይሄንን። አውዙ ቢላሂ።
አይ ምን እንደሆነ ታውቃላችሁ? የኦብሴ አነጋገር ውስጥ የሆነ እሳት ስላለ ያ እሳት ነው ያናደደ። በቃ ተው።
እያየ በጣም ነው እንዴት ተቃጠሉት።
ወይኔ ክሎሮክስ ካርጎ እናርጋችሁ እንዴ? ወይ ዲቶል ይሻላል።
ሰሚ፣ የሆነ ሰዓት ላይ እኮ ክያየ ልንገርሽማ፣ የሆነ ሰዓት ላይ እኮ ሀይሚ ምን ብላለች? ያቺ ሮዛ የምትባለው ብሩኬን አፍቅሬ የመጣሁ ብላ በረኪና በራሴ ሂሳብ እገዛልሻለሁ አለች።
እኔ ደግሞ የአሁን ዛራ፣ እኔ ደግሞ የአሁኑ ማለት ነው በራሴ ወጪ ሁሉንም ሸፍኜ እስከ መቃብር ድረስ እችላለሁ።
በጣም ነው የተቃጠለው።
አረ ኦብሴ ይመችሽ። አቃጠለችው።
አቃጥሏል።
ወይኔ በላቸው።
በእኛ ሳቅ ራሱ ይቃጠላል።
ወይኔ ዛህራ። እና ለማንኛውም ኦቢስ ወጥታለች። በኦቢስ ቀጥሎ ሀሳብ አስተያየት የሚሰጥ ካለ ይስጥ። እኔ ምንም መልስ አልመልስም ዛሬ፣ ምንም ማለት ነው የለኝም። ምክንያቱም ሁሌም አወራን፣ እውነቴን ነው ላውራ፣ ሁሌም አወራን፣ አትሳደቡ፣ ጥሩ ጥሩ comment ኮምቱ ብለናል፣ ተናግረናል፣ ለፍልፈናል። የሚሰማ የለም። ሀይሚን ብሩኬም ተናግረዋል። የሚሰማ ስለሌለ ከአሁን በላይ ለሚመጡት ለሚሳደቡት እኔ ስቄ ነው የማቃጥላቸው ጭራሽ ማለት ነው። እንኳን ልናደድ እና በመሳቅ እናሰናብታቸዋለን።
አርግልኝና ማለት ነው። እኔም ያንቺ ደጋፊ ነኝ። ለምን ብትይ ማለት ነው ብሩክ የተናገረ፣ ሀይሚ ተናገረች፣ ስንት ጊዜ ተናገሩ። ብሩክ ስንት ጊዜ ነው የተናገረ በ comment አግሱኝ፣ ስድብ አቁሙ ምን ብሏል። ማንም እየሰማ አይደለም። ይሄ ደግሞ ምን ማድረግ ይቻላል?
ስለዚህ በሳቅ ነው የምናሰናብታቸው።
ዝም እነሱ ማለት ነው እነሱን የሚሳደቡ ሰዎች እነሱ ሳይሆን እራሳቸው እየሳደቡ ነው። ገብቶሻል? እራሳቸውን እያረጉ ነው እንጂ እነሱ አይደለም።
አንዴ ዝም በሉ። ኦፍስዬ ስራዋን ሳቀጥል እኔ አንዴ ደቂቃ አንዴ ደቂቃ።
በቃ እሷ ጨርሳለች። በጣም ብዙ አወራኝ። ተቃጠለ እኮ ልጅየው ተቃጠለች እኮ።
አይ ትጀምርለት ስፈልግ ታቃጥላቸው ትችላለች። አነጋገር የሚችል ሰው ጥሩ ነው ይናገር ማለት ነው። እንደ እኔ በልምምድ ስለሆነ አማርኛ እና ምን ልላችሁ መሰላችሁ፣ ተሳዳቢዎች comment ራሱ ስትጽፉ ሲጽፉ comment ራሱ ካላያችሁላችሁ እንዴት እንደሚያቃጥል comment ካልተመለሰ። ሁለተኛ ደግሞ እኔ ለወንድሜ ለብሩኬ ተሳዳቢዎቹ ብቻ አትይ፣ በቃ ተዋቸው፣ እነሱ እርሻቸው። ወንድሜ እነሱ ስለ እነሱ comment እንደው አይንህንም አታርክም፣ አንተም አታያቸው። እንደ ለፈጠረ መልስ አትመልስላቸው። እንዴት እንደሚያቃጥል እኔ ስለማውቀው ነው። Comment ታልመለሳችሁላቸው ምንም ተአምር እንትን አትበል፣ አትመልስ። ተሰደቡ ሰደበች፣ ሰደበ አሰደበ ምንም አይጠበቅብህም። እኛም እየተሰደብን ነው። እናንተስ እየሰራችሁ ነው መቼም። እኛ እየተሰደብን ነው፣ ምንም አይመስልንም። እኛ ስቀን ነው የምናየው። እና መልስ እንዲያመልስላቸው እንደው ለፈጠረ ለሚሳደቡ ሰዎች ሁል ጊዜ ስለሚመልስላቸው ነው እኔ ይህችን ቃል ለማለት የፈለኩት። አትመልስ፣ በቃ ዝም በቃ። እንዴት እንደሚያቃጥል እኔ ነኝ የማውቀው። አንድ ሰው ውስጥ record አድርገሽለት አንቺ record ሳይመልስለት እኔ block block አድርጊ ነው የሚለኝ።
መርካት ዜድዬ፣ በነገራችን ላይ የልቤን ያወራሽው እንኳን በ YouTuber፣ በነገራችን ላይ በዛ አንድ ነገር ልበል። እኔ ራሱ እኔ ስለ እነሱ ሳይሆን በላ ራሳችንን ባየነው ነው ዜድ ያለችው ነገር። የሆነ ሰው አሁን አውርቶሽ ሳትመልሽ በኢሞ record አድርገው ይሁን በዋትሳፕም ጽፈው በተለያየ ነገር ጽፈው ሳትመልሽ ስቀሪ ወይንም ስራ ሆነሽ ሊሆን ይችላል፣ ወይንም busy ሆነሽ ነው፣ ወይንም ደግሞ አይተሽ መልስ የማትፈልጊው ሰው ሊሆን ይችላል። ምን እንደሚሉ ታውቃላችሁ? እናንተ ምንድን ነው ኮራሽ፣ ተበጠረቅሽ፣ ሸቃላ ሽንት ቤት እያጠብሽ ተብያቃለሁኝ። ራሷ ሽንት ቤት አጣቢ ሆና ወይንም ራሱ ሽንት ቤት አጣቢ ሆኖ ሳይመለስለት ስለቀረ የሚቃጠሉ ብዙ ሰው ስላሉ ነው። ዜድ ያነሳቸው ሀሳብ ጥሩ ነው እና ቦሩኬ ልክ ነህ። ለጥቃቅን ነገር አሁን አንተ ማሻአላ ጎበዝ ነህ፣ ታዋቂ ነህ። በቃ አሁን ታዋቂ ሆነሃል፣ ሰሪ ነህ።
ስለዚህ ላረባ ነገር፣ ላረባ ትናንሽ comment ኦች፣ ትናንሽ ንግግሮች እየወጣህ መልስ በምሰጥ ሰዓት ራስን ነው ዝቅ የምታደርገው። ምክንያቱም ለትንሽ ለትልቁ መልስ ሰጥተህ አዘልቀውም። የኛ የኢትዮጵያ ሕዝብ አበሻ ስንባል በቃ ጥሩም ብሰራም መጥፎ ብሰራም ከመቦጨቃቸው አንተን ከመተቸትህ ወደኋላ ስለማይሉ ለማንም ምንም መልስ ባሰጥ ባይ ነኝ። እንደ እህት የምናገረው ነገር ቢኖረኝ ለምን አሁን ለምሳሌ እዚህ ጋር ለምን አነሳሽው ከሌን እንዳትሉኝ፣ አብርሽን አይታችሁታል አይደለም? ከሱ የበለጠ የሚረገጥ የለም። ወጥቶ መልስ አይመልስም። ወጥቶ መልስ ልጋጋም ይባላል፣ የአፉ ስፋት ይባላል። የማይባለው ምን አለ? አረ ምኑን ምኑን አውርቼ ምኑን ልተው። አንድ ቀን ወጥቶ ግን እንዲህ ብላችሁ ብሎ አንገቱን ደፍቶ አያውቅም። ስለዚህ ቦሩኬም ደግሞ አውቃለሁ ጀግና ነህ፣ ጎበዝ ነህ። ያው ቶሎ የዋህ ሰው በነገራችን ላይ የዋህ ሰው ቶሎ ነው የሚከፋው። ተናግሮ ማሳመን አይችልም ብሩኬ። ለዛ ነው መልስ የሚመልሰው። በቃ ይሆናል አይደለ? አንድን ነገር ተናግሮ ማሳመን አቅም የለውም፣ ችሎታ የለውም። በንግግር የሆነ እፈታዋለሁኝ አሳምናለሁ አይልም፣ አይችልበትም። ሲጀመር እንደዚህ ደባብቆ ዋሽቶ ማሳመን አይችልበትም። ያው ውስጡ ንጹሕ ስለሆነ ስለሚጎዳ ነው፣ እሱም አይፈረድበትም መልስ የሚመልሰው። ግን ደግሞ እንደሚስተካከል ባለሙሉ ተስፋ ነኝ። ጨርሻለሁ።
ቀጥይ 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 እህት አለም እሰይ የኔ እህት።
እኔ ማለት ነው የእውነቴን ነው የምላችሁ። ሀይሚ ከዚህ በፊት ምን አለች መሰላችሁ? ብትሰድቡኝም ከፍም ዝቅ ብታደርጉኝም እችን ቅንጣት ከኔ የምቀንስም የምጨመርም ነገር ብላለች። ሀይሚ የለም ብላለች። እውነቷን ነው። አሁን ለምሳሌ ነገ ያፍሩበታል። ዛሬ የሚሳደቡ ሰዎች ነገ ያፍሩበታል። ታውቃላችሁ። ይሄን ስሜት ለምን ቀድሞ አያውቁትም የሚለው ነገር ለእኔ ጥያቄ ሆኖብኛል። ለምሳሌ ዛሬ ብቻ ይሄን ቪዲዮ ብቻ አይደለም፣ የአሁኑ ድራማ ብቻ አይደለም ሀይሚና ብሩኬ የተጣሉት። ከዚህ በፊት ብዙ ጊዜ ተጣልተዋል። ሀይሚና ብሩኬ ሊለያዩ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ብዙ ነገር ተወርቷል። ግን እነዚህ ልጆች ከዛ ሁሉም አልፎ ዛሬ ደርሷል። ነገም ይቀጥላሉ፣ ነገም ይቀጥላሉ። ግን የትላንትናም ተሳድበን ምንም ጥቅም ስላላመጣ ዛሬ ዝም ብንልስ አይሻልም እንዴ ብሎ ለምንድን ነው አእምሯችሁ የማስበው የምለው ነገር በጣም ነው የሚገርመኝ። ስለዚህ ዛሬ የሚሳደቡ ነገር ነገ ስራችሁ ያሳፍራችኋል። ይሄ ደግሞ ህሊናችሁ ያውቃል። ሀይሚና ብሩኬ ደግሞ መቼም ነገም ከነገ ወዲያ ወደፊት ናቸው ታውቃላችሁ። ስለዚህ አሁን ላይ አቁመዋል። ሀይሚም ዝም ብላለች፣ ብሩኬም ስለ ስድቡ ወደ ኋላ አድርጓል። ደግ ነው አደረጉት ነው አልኩት። የምሬን ነው የምላችሁ። በእናንተ ምክር አሁን ለምሳሌ እናንተ መሳደብ ትርጉም የለም። ብሩኬ ለሀይሚ ያለው ነገር ያውቃል። ሀይሚም ደግሞ ለብሩኬ ያላት ነገር ሁሉም እርስ በርሳችሁ ያውቃሉ። ግን እኛ በ screen ነው የምናውቃቸው እና በ screen አውቀን አንድ ሰው እንደዚህ ነው እኮ እሱ እንዲህ ነው እሱ እኮ እንዲህ ናት ማለት ይከብዳል። ግን የራሳችን አእምሯችን ላይ ቆም ብለን ስናስበው የዚህ ሰውዬ ውስጥ ካላወቁ የዚህ ሀይሚ ውስጧን አያውቅም፣ ብሩኬ ውስጡን አያውቅም። እነሱ ግን ይተዋወቃሉ አይደለም። ስለዚህ እኛ ዝም ብለን እስቲ የመጨረሻችሁ እንየው። ትላንት ስለተሳደቡ እኛ ምንም አላፈራንም፣ እነሱ ግን ጉዟችሁን የቀጠሉ ነው ብሎ ለምን አያስቡትም? ስለዚህ ለተሳዳቢ ምንም ትርጉም ስለሌለ ዝም ብለን ስቀን ማለፍ አለብን ብዬ አስባለሁ። እኔ 100% ማለት ነው።
ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁ? እስካሁን እያዳመጥኳችሁ ነው።
ወርቅዬ እንዴት ነሽ? ወይ አለሽ እንዴ? Profile ስለቀየርሽ አላወቅኩሽም። በእውነት ሰላም ነሽ እማ? እንዴት ነሽ?
ችግር
ወይ ወይ ሰላም ነኝ እኔ ውድ።
ሁላችሁም ሰላም ብያለሁ።
አንቺም ብዙ ስራ እንዴት ነው የኔ ቆንጆ የኔ እህት?
ይመስገን።
ፈጣሪ ስራችንም ቆንጆ ያርግልሽ። እንዴት ነው?
በጣም ደስ ይላል። ደስ ይበልሽ። ወረቀቴን ትላንትና እያሰራው ነው። እሺ የኔ ውድ።
እሰይ የኔ ውድ፣ አልሐምዱሊላህ ረብን ዓለሚን እንኳንም ሆነልሽ የኔ ውድ። ፈጣሪ እንኳንም ለዛ አበቃሽ የኔ መልካም የኔ ውድ።
የሰው ልጅ ፈጣሪ የሰው ፈጣሪም ሆነ ሰውም ሆነ አንዳንዴ ወርቅዬ ንግግራችንን ፈጣሪ ያሳምርልን። ፈጣሪ ደግሞ የሚያውቀው የሆዳችንን ነው። የለችም የለችም እና ነው እስቲ ቆይማ ኦፍሴ የለችም እና የሆዳችንን የሚያውቀው ፈጣሪ ነው። ሰው ራሱ የሚያየው የአፋችንን ስለሆነ መልካም ንግግር ብንናገር በጣም ነው ጥሩ ነገር ነው። ፈጣሪ ልቦና ይስጠን። ቀጥ ይህት አለም።
እውነት ነው ዝደይ።
እኔ ማውራት ፈልገው ትንሽ ጥቂት ነገር ናት እና መጀመሪያ ፈጣሪ የማመስገን እፈልጋለሁ። ቀጥሎ እናንተን፣ ቀጥሎ ደግሞ እንግዲህ ከፈጣሪ ቀጥሎ እናንተን ማመስገን እፈልጋለሁ። ለምን እናንተን የሰጠኝ አምላክ ክብርና ምስጋና ለሱ ይገባዋል። ክብር ለኢየሱስ፣ ክብር ለእመቤቴ ማርያም ይገባታል። እና ኦብስዬ እኔ ስስት ነኝ ግቢ። እናንተን ባወቅኩት ልክ እግዚአብሔር ይመስገን ደስተኛም ነኝ። በእጥፉ ደስተኛ
አስገቢያት፣ አስገቢያት። አንዴ ወርቅዬ ሚሚዬ አስገቢያት። ወፍሴ ወታለች። ሚሚ ታላስገባቻ መግባት አትችልም።
Moderator ያለው አንድ ሰው ብቻ ነው እዚህ ቤት ውስጥ።
አዎ አንድ ሰው ብቻ ነው። እምቢ ያለ ስልኳ።
ራሷ ናታ። Moderator ኦች እኮ ራሷ ኦፊስ ናት
እኮ። ታዲያ እሷ መግባት አትችልም።
እሺ ዜድ እያታቆርጫት በቃ እሺ ትገባለች። ዛሬ መብት ተሰጠሽ። ቆይ ጠብቂ፣ አጥቤ ነው የማሰጣሽ። እሺ እህታችን ጨርሽማ።
እና እግዚአብሔር ክብሩን ጠቅልሎ ይውሰድ። እግዚአብሔር ይመስገን በብዙ ነገር በጣም እንዲህ በማይባለው በዛ ውጥቅንጡ ባለፈበት ችግሩ፣ መከራ፣ ጭንቁ በቃ ውዝግብዝብ ባለበት ውስጥ ሆናችሁ ከኔ ጋር የነበራችሁ፣ ምንም ጭንቀታችሁን ወደ ጎን አርጋችሁ ከኔ ጋር ስታለቅሱ፣ ከኔ ጋር ስትጨነቁ፣ ከኔ ጋር እየየ ስትሉ የነበራችሁ ልጆች እኔ አውቃችኋለሁ፣ በጠቅላላ አውቃችኋለሁ። የግድ ለእኔ መደወል የለባችሁ። እኔ እዚህ team ውስጥ ያሉትን በጠቅላላ ስለማቅ አውቃለሁ ጭንቀታቸውን። እና እግዚአብሔር ይመስገን እናንተን የመሳሰለ እንቁ የሆኑ ከተኩላ ጓደኛ ለይቶ እንቁ እንቁ የሆነ ጓደኛ ስለሰጠን እናንተን አመሰግናለሁ። እግዚአብሔር ይመስገን። ከጨረቃ family ም ከግሬስ family ም እንደዛውም ከተኩላ ጓደኛ እንቁ እንቁ ሆኑ ጨረቃ የሆኑ ብርሃን የሆኑ ጓደኛ ስለሰጠኝ ፈጣሪ እጅግ አድርጌ አመሰግናለሁ። ሲቀጥል ደግሞ እግዚአብሔር ይመስገን አብርሃም፣ ሩታ፣ ሀይሚዬ፣ ቡራዬ እግዚአብሔር ባሉበት ይጠብቅልን። ባሉበት ቦታ ፈጣሪ አምላክ እቅፍ ድግፍ አድርጎ ይጠብቅልን። እመቤቴ ማርያም የልባቸውን መሻት እቅዳቸውን ትሙላልኝ። እነሱን በእነሱ ቦታ ሆነን እናንተን ደግሞ ስለሰጡኝ እጅግ አድርጌ አመሰግናችኋለሁ። እነሱንም ምን ማለት ፈልጌ ነው? አዎ እግዚአብሔር ይመስገን እነኚህ ልጆች YouTube ሲከፍቱ እናንተ አብራችሁ አልነበራችሁም። YouTube ከፍተው ነው በሚዲያ የመጡት። በሚዲያ ላይ ነው ያወቃችኋት። በአካል አታውቋቸውም፣ በአካል አያውቋችሁም። ለምን እንዲህ ማለት እንደፈለግኩ አብራራላችኋለሁ። እና እናንተ በኢትዮጵያ ምድር ላይ ያልተዋወቃችሁት፣ በኢትዮጵያ ምድር ላይ የማትተዋወቁ፣ በኢትዮጵያ ምድር ላይ ያልተገናኛችሁት በስደት ዓለም ላይ እነሱ ሰው ናቸው፣ ግን ፈጣሪ አምላክ ደግሞ እንደ መልአክ አድርጎ ነው የሰጧችሁ። እናንተን አንድ ላይ ሰበሰባችሁ። ገባችሁ አባባሌ? ብዙዎቻችሁ በመልካም ትተረጉማላችሁ ብዬ አስባለሁ። ብዙዎቻችሁ ያው እንትን ጭንቅላታችሁ ውስጥ መጥፎ ነገር ስለሞላ በሌላም ብትተረጉሙት I don't care፣ ምንም አይመስለኝም እኔ ማለት ነው። ለምን ኢትዮጵያ ምድር ላይ ያልተዋወቅነውን በእነኚህ ልጆች ምክንያት በዚህ በስደት ዓለም ላይ ተዋውቀናል። ከእህትም በላይ እህት ሆነናል። ሲጨንቀን ስንቸገር የምትደርሱልን ኢትዮጵያ ላይ ያሉት ሳይሆን እናንተ ናችሁ። እርስ በራሳችን እየተደራረስን ያለ ነው። ገባችሁ አይደለ አባባሌ? እና እርስ በራሳችን ስንዋደድ፣ እርስ በራሳችን ፍቅር ስንሆን ለእነሱም ደግሞ ምን አይነት ሰው ናቸው የሚሉ ይመጣሉ።
እና እግዚአብሔር ይመስገን እነኝህን ልጆች ዛሬም ነገም በየትኛውም YouTuber ኦች ላይ ገብተን text እንዳልጻፍ ሀይሚና ቡራ አንድ ላይ ይሁኑ፣ ሀይሚና ቡራ አንድ ላይ ይሁኑ እንዳላል፣ ዛሬ ደግሞ ትንሽ የሆነ ክፍተት ሲፈጠር ይለያዩ ማለት አይደለም። የዛን ጊዜ የተከፈለው ዋጋ እንዲቆጫችሁ አይምሯችሁ ውስጥ ያልጻፋችሁ ህዝቦች አላችሁ። ያንን ነገር መለስ በሉና አስቡት። እግዚአብሔር ደግሞ የሰጠውን ሊለይ አይችልም። ገባችሁ? ጠላት ብዙ ያወራል፣ ወሬኛ ብዙ ያወራል፣ ፈጣሪ ግን አይለይም ካለሞት በስተቀር። ገባችሁ አይደለም? ማንም ይገባል፣ ማንም ይወጣል። በሩታና በአብርሃም ታደሰ እዩት። በእነሱ መካከል ያለው ነገር ጦርነት እስካሁን ድረስ ግን ግፊያ ነው እንጂ ያለው አንድ ላይ ናቸው። እግዚአብሔር ይመስገን። ገባችሁ? ዛሬም ነገም ቢሆን እችኛዋ በስራ በኩል መክሯት ያለው ሚስጥር በጠቅላላ ትላንትና ቪዲዮ ልብ ብላችሁ ካያችሁ ነግሬሽ የለ እንዴ፣ ሁሉንም ነገር አስረድቼሽ የለ እንዴ፣ ታቂ የለ ወይ፣ እንዴት እንዲህ ታረጊያለሽ ብሏታል። ለምን የሀይሚና የቡራዬ private ያለው ነገር አደባባይ ላይ እንዲወጣ አንዳንድ ወሬኛዎች እንፈልጋለን። ገባችሁ ነው? የእነሱ private በውስጥ ነው፣ እንደ ሌሎቹ አይደለም ሚዲያ ላይ ማውጣት የሚፈልጉት። ገባችሁ? ሀይሚ ትላንትና እንደዛ በጥፊ ስትመታው ጥላው ልትሄድ ትችላለች፣ ግን የእሷና የእሱ ልብ አንድ ነው። አያችሁ አይደለ? ያ በጥፊ የተመታበት ቦታ ምንድን ነው ያደረገችው? ዳበሰችው፣ ሄዳ እቅፍ ነው ያደረገችው። አያችሁ አይደለ? ፍቅር በልብ ነው እንጂ ባፍ አይደለም። ይሄንን ማገናዘብ አለባችሁ። አይምሯችሁ ውስጥ save አርጉት። ፍቅር በምላስ አይደለም በልብ ነው። እነኚህ ልጆች ነገ ደግሞ የሆነ ነገር አንድ ላይ አድርገው ሲመጡ እግዚአብሔር ብሎ ቀለበት አድርገው ቃል ኪዳን ገብቶ ባለፈው ከትላንት ወዲያ ምንድን ነው ያለው? ወድሻለሁ እኮ ነው ያለው። ላልገባው ምድረ ደንቆሮ ሀይሚ ወድሻለሁ እንዲል ነበረ እናንተ የፈለጋችሁት። አራዳ ነዋ። ምንድን ነው ያለው? ወድሻለሁ ነው ያለው። አያችሁ አይደለ? የግድ አይደለም ስሟን እንዲጠራ የምትፈልጉ። ስነ ስርዓታችሁን ብትሳደቡ ምናችሁንም አቀንሱ። ምናቸውን እነሱ እየጨመሩት ይሄዳሉ። እናንተ ግን እዚሁ እየቆረቆራችሁ እካካችሁን እያከካችሁ ትኖራላችሁ። የእናንተን ነው የእናንተን ዝርክርክነትን የእናንተን ክፋትን ነው አውጥታችሁ አደባባይ ላይ እያወራችሁ ያላችሁ። ገባችሁ? የእናንተን ሴራ የእናንተን ልክስክስነት ነው የምትናገሩት። እነኚህ ልጆች ግን እግዚአብሔር ይመስገን እየሰሩ ጀነን ብለው ኮርተው እየሄዱ ትላንት ያልወደቁ ዛሬ አይወድቁም። ትላንትና ያልተገፉ ዛሬ አይገፉም። ገባችሁ? ዛሬ ግን ከፍታ ላይ ናቸው። አገር አውቋቸዋል። በትልቅ ቦታ ተገኝተዋል። በቃ ይሄ ነው። እናንተ ትላንትና ገፋፍታችሁ አንድ ላይ ሁኑ እንዳላላችሁ እየየ እንዳላላችሁ በየዩቱበሩ ላይ ዛሬ ላይ ግን ይሄ ላንቺ አይሆንሽም፣ አንቺ ለእሱ አትሆኝም፣ አንቺ ነሽ ያልሽው የትኛው ጳጳስ ነው? የትኛው ፓስተር ነው? የትኛው እንትን ነው እንደዛ ያለው? ማነሽ አንቺ? ማነህ አንተ? እንዴ ለምን የውላችሁ ከመሞታችን በፊት ማለት ነው እቺ ምላሳችን ናት የምትታጠፈው። እውነት እንጠንቀቅ፣ ለምንናገራቸው ለምናረጋቸው ነገሮች እንጠንቀቅ፣ እንጠብቅ። እስቲ ምንድን ነው የምንለው? እንዴ እነኚህ እነሱ እኮ ነገ ወይም ተነገ ወዲያ አንድ ላይ ሆነው ሲመጡ እናንተ ናችሁ የምታፍሩት፣ እንደዛ የምትሳደቡት፣ እንደዛ የምትናገሩት። እናንተ እሙሽዬን እንደዛ አፏን ፊቷን እንደዛ አርጋችሁ ስትዘቀዝቁ ስትለጥፉ ሞቴ ስትሉ እናንተ እናት የላችሁ እናት የላችሁም ወይ? የምሬን ነው የምላችሁ። እንዴ ከምንድን ነው የተፈጠራችሁ? ከድንጋይ ከንፋስ? በጣም ነው የሚደብረው። እግዚአብሔርም በጣም ነው የሚደብረው። በጣም ነው የሚያስጠላው። አያችሁ፣ ትላንትና ሩታን አይታችኋል።
አብርሃም ታሞ እንደዛ ሲሆን ግን ጥላቻ ላይ ናቸው። በጣም ተጣልተዋል። በጣም የሆነ ነገር ላይ እሱ እንደዛ ሲታመም ምንድን ነው የሆነችው? ኧረ እባክሽ ፍቅር ባፍ አይደለም፣ ፍቅር በልብ ነው። አያችኋ፣ እንደዚህ ነው የሰው ልጅ ዋጋ የሚከፍሉ ለፍቅር። ሀይሚም በልቧ ነው ስራዋን እየሰራች ያለችው። እንደማንም ዝርክርክ አይደለችም። ትላንትና መታ አፈቅረሃለሁ ወድሃለሁ የምትለው አይደለችም። ኩሩ ስለሆነች ጠንቃቃ ስለሆነች ትጠብቃለች ለአይምሮዋ። የሴት ልጅ ደግሞ ክብሯ በዝምትነቷ ነው። የምሬን ነው እንዴ። ቡራ ምን ብሎ ነው share ያረገው? ምን ብሎ ነው የጻፈው? ምን አርግ ነው የምትይኝ? እውነቱን ነው። ምን ታርግ? ምን እንዲያረጋት ፈለገች? እኔ አሁን ለምሳሌ ወንድ ብሆን
እህቴ ይህ እኮ ግን በነገራችን ላይ
ኦብሴ ካልወደደችኝ እኔ የእኔ ፍቅር ብቻ ምን ይሰራላታል? Never፣ ምንም አያረግም። በግድ ደግሞ የሚሆን አይደለም።
በነገራችን ላይ ወርቄ አንዴ ማለት ነው እዚህ ጋር እኮ አሁን እነሱ ያሉት እኮ ምን ላድርግ ብሩኬ አሁን share አደረገ እንደዛ ጥላው አልሄደችም ሀይሚ አልሽ ምናምን። አዎ I know ቪዲዮ ገብቶናል። ግን ደግሞ ያ ስራ ስለሆነ የተሰጡት character ስለሆነ መሆንም አለበት። ስለ ለተሰዳቦቹ መልስ ስለሰጠሽ እናመሰግናለን። ምክንያቱም አንዳንዴ የማይገባቸው አሉ። ከገባቸው እንግዲህ ምክር ከሰሙ ሰጥተሻል። ግን ደግሞ ያው ወደነ ሀይሚና ቡርኬ ደግሞ ወደ ቪዲዮ ሲመጣ ያው ስራ ነው እየሰሩ ያሉት እንዳልሽው መቼም ሁለቱም አይለያዩም። እስኪ ደግሞ የዛሬውን እና ዛሬ ውስጤ ደስ እያለው ነው ብቻ አላውቅም። ሁለታቸውም ሊነግሩት ይችላሉ ብዬ እያሰብኩ ነው። እና ይህን ለማለት ፈልጌ ነው ያቋረጥኩት።
ይኸውልሽ ሀሳቧ ዛሬ ደግሞ እኔ የወርቅዬን ሀሳብ ልመልስልሽ። ወርቅዬ ማለት የፈለገችው ያችኛዋ ማናት ሊንዳ ናት። ሊንዳ ማለት ነው መታ አፈቅርሃለሁ ያለችበት መንገድ
ቲጂ ማታ ለማንኛውም አስገቧት፣ ሀይሚ ማታ ላይ ያስገቢያት
እኮ እና እንደዛ አይደለም፣ እንደዛ ነው የተጠቀመችው። አሁን እዛ ጋር የተጻፈ comment እኔ ከሱ ላይ ተነስቼ ነው ቅድም ማውራት የጀመርኩት ማለት ነው። ገባሽ አይደለም? ምክንያቱም ብሩኬ አፈቅርሻለሁ ሀይሚ ለምን እንደሚል ነው የሚፈልገው audience፣ እንደሱ ሳይሆን ከልቡ።
ጥቂቶቹን obviously ጥቂቶቹ ናቸው የሚፈልጉት እንጂ ሁሉም ሰው ገብቶታል። እኛ በበኩላችን እንዲያወጣ አንፈልግም። ጥቂቶቹ እስከሆኑ ድረስ የራሳቸው ጉዳይ።
ቅድም መልዕክት እያስተላለፍኩ ያለሁት እኔ
ደህና አደራችሁ።
ቲጂዬ welcome my two sister ብለናል።
እንዴት ናችሁ? ከታችም ላይ
እንደዚህ ስልሽ ደህና ነኝ።
ወርቅዬ የኔ እናት እንዴት ነሽ?
አለሁልሽ የኔ ውድ ቲጂዬ፣ የኔ ስስት፣ የኔ እናት። ወረቀት እየተሰራ ነው። እሺ ወረቀት ትናንትና አስጀመርኩት።
እግዚአብሔር ይመስገን። ክብሯን ትውሰድ።
ልፋትሽ ሰርቷል። እሺ የኔ ውድ።
እሺ የኔ እናት እግዚአብሔር ይመስገን።
እዚህ ቦታ ላይ ያሉ ሰዎች አይደለም ቅድምም እየተናገርኩት ያለው ወደ ቀና መንገድ ቪዲዮ ወደ
ኦቢስዬ ግን እኔ እኮ መረበሽ አምሮኛል ዛሬ። ለምን እንደው
እኔ ልዘፍንላት እኮ ነው ለሊንዳ።
ዛሬ ቅድም
ለሊንዳ ልዘፍንላት እኮ ነው።
ቁም ነገር መረበሽ አምሮኛል ዛሬ።
ስሚ፣ ምን እያወራሽ ነው ኦብሴ?
ዛሬ አንድ ትረብሻለሽ።
እናንተ የመላጣ ልጆች ትበጠብጡ ነው።
ሁላችሁም ይቅርታ እየጠየኳ ሁላችሁ ማለት ነው። እኔ የተማርኩበት ብቻ ነው የምናገረው። ማስረዳትም ችሎታ የለኝም፣ ሰውን ማስረዳት ችሎታ የለኝም። እኔ የተማርኩበትና የእነሱን risk ወስጄ የተማርኩትና የተረዳሁት ብቻ ነው ማውራ። እንደኔ ህይወቴ ላይ የተማርኩት ህይወቴ ላይ እንደዚህ አይነት ነገር ቢመጣብኝ ምን አድርጌ እንደማሳልፍ ነው።
ዛሬም እዛው ናችሁ። ፈጣሪ ትዕግስቱን ስጠኝ።
ኦ ላላ።
የኔዋ መጣሽ።
የራሳችሁን ስሜት ብቻ ሳይሆን
እሺ ኦቢስዬ፣ እሺ ነጭ ሽበት ብታበቅሊ ደግሞ ችግር ነው። አሁን ጨርሽ ሀቢብቲ።
አውሩ እስኪ እናንተ፣ ይኸው ላቀናለኝ።
የማያወራ ካለ አስገቢያት።
ይኸው ይዣለሁ።
ስለምን እስቲ ንገሪን።
አውሪ። ሂጂና
ኧረ አይደለም ኦቢስዬ አውሪ። ኦቢስ no, ኦቢስዬ ሀሳብሽን ጨርሽ። ምክንያቱም ስሚ፣ ምክንያቱም ነጭ ፀጉር ብታበቅሊ በነዛ ሀራዳ ነው እንደ
ምን እኔ እየተጫወታችሁ መስሎኛል።
ልጅዬ ልንገርሽማ የሆነ ሀሳብ serious ላውራሽማ የሆነ ሀሳብ
በቃ እኔ እና አንቺ
እኔ እኮ ስሚ ታፍኜ ቆየሁኝ። የኦቢስን አስተሳሰብ ሰማሁ፣ ወርቅዬንም ሰማሁና ለአንቺና ለሀይሚ ሸራረኩ። መተንፈስ ፈለጉ፣ የሚተነፍሰው ጠፋ። ከዛ
እየሳቀ ነው እነዚህ ዱላ እየሳቁ ነው። በቃ።
ከዛ ልንገርሽማ፣ ከዛ መተንፈሻ ቧንቧ ሲዘጋብኝ ምን አልኩኝ? ኦቢስዬ ይቅርታ ዛሬ መረበሻ አምሮኛል አልኩ። ይቅርታ ጠይቂ። ምን አባቴ ነው?
አይ ምን ማለት ትናንትና ያለቀ ጉዳይ ነው። ዛሬ ምን አለ ብዬ እኔ እኮ ግራ ገብቶኛል።
ዛህራ ማናገርሽ እኔማ ነበርሽ ቅድም ማለት ነው።
ምን አለ ብዬ
የኔ ርዕስ የጀመርኩበት ነበርሽ፣ ሰምተሻል። ኔትወርክ ነው ያወረደ።
ጨርሰሻል ብዬ እኮ ነው ኦቢስ። ከአንቺ ቀጥላ እኮ ወርቅ ያወራኝ።
አይ ችግር የለም፣ እኔ ጨርሻለሁ። ግን ደግሞ ጨርሻለሁ። እኔ ጨርሻለሁ። ይኸውልሽ
በቃ ከጨረስሽ ቻው። የኔ እናት፣ የኔ እናት ፀጉርሽ ነጭ።